ይስጥልኝ፣ ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ በሰላም መጣችሁ። እንግዲህ በጣም ጠፍቻለሁኝ። አሁን ግን ከአዲስ እንግዳ ጋር ለየት ባለ አቀራረብ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ይህንን ቻናል እንደምትወዱት ተስፋ አደርጋለሁኝ። ቻናሌን subscribe፣ comment እንዲሁም like እንዲሁም share አድርጉት። በተረፈ እንዴት ነው? ሁላችሁም ደህና ናችሁ አይደል? በጣም ናፍቃችሁኝ ነበር የእውነት። ዛሬ እንግዳዬን የምትተዋወቁት ይሆናል። እስኪ ወደ እንግዳዬ፣ እንኳን ደህና መጣ።
እንኳን ሰላም ቆየሽ።
እንግዲህ ያው ራስን ከማስተዋወቅ ነው የምትጀምረው። እስኪ ስምህን?
ስሜ ያሬድ ሰለሞን ወይም ቅዱስ እባላለሁ።
ስምህን ያው ሁለት ሆነብኝ። ያሬዶም አለ ቅዱስም አለ። ወደ አንዱ።
ቅዱስ የተባልኩበት ምክንያት አለው። መቼም ያው የኢትዮጵያን culture ታውቂያለሽ፣ ባህል ታውቂያለሽ። ያው ወላጅ ቢወልድሽም ግን የሚያሳድግሽ ጎረቤት ነው። እናም ያው ጎረቤቶቼ ናቸው ቅዱስ ያሬድ እያሉ የሚጠሩኝ እና ያ ነገር አደገና ቅዱስ ያሬድ እየተባልኩ መጣሁ still ማለት ነው። እናም እንደዚህ አይነት ኪነ ጥበብ ስራ ላይ ደግሞ ስትሰሪ መለያ ቅጽል ስም ያስፈልግሻል። እናም ለምን ሌላ ስም ለራሴ ሰይማለሁ? ከልጅነቴ ጀምሮ የነበረ ስም ስለሆነ ቅዱስ፣ ስለዚህ ያሬድ ሰለሞን ቅዱስ በመባል እታወቃለሁ ማለት ነው።
ስለዚህ ያው ከቅዱስ ያሬድ የመጣ ነው ከቅዱሱ ያሬድ ደስ ይላል የእውነት። እሺ፣ የት ነው የተወለድከው አካባቢ?
እኔ የተወለድኩት መርቲ ወረዳ ወይም ደግሞ ላይኛው አዋሽ አግሮ ኢንዱስትሪ በመባል ይታወቃል እና እዛ ነው ተወልጄ ያደግኩት። ጎልጎታ የምትባል ሰፈር ናት። ትልቅ ፍቅር፣ ትልቅ ደስታ፣ ትልቅ መቻቻል፣ በቃ ትልቅ ማህበራዊ ህይወት ያለባት አካባቢ ናት እና እዛ ነው ተወልጄ ያደግኩት።
እኔ ግን ስገምት ያው ብርቱካንም በጣም ታወቃለች።
አዎ፣ በብርቱካን ምናምን በጭማቂ ላይኛው አዋሽ አግሮ ኢንዱስትሪ ይታወቃል። እናም የመርቲ ልጆች ብርቱካን በልተው ነው ሚሪንዳ የሚሸኑት ምናምን ይባላል።
በጣም ደስ ይላል። ያሬድ ወይም ቅዱስ በተወለደበት አካባቢ ፊልሞችን ሰርቷል የሚባል ነገር ሰምቻለሁኝ።
አዎ፣ ማለት እኔ እንጃ ይህ information እንዴት እንደደረሰሽ አላቅም። ያው ፊልም ሰራው ብዬ በ confidence ባላወራም ሞክሬያለሁ ብዬ አስቤያለሁ። 2005 ላይ ለፈተና የቀረበች ነፍስ የሚል በጣም አሳዛኝ story አለና እዛ ላይ ያው የጎዳና ልጅ ሆኜ ሰርቻለሁ። ያም ፊልም ልጅ እያለሁ ነው፣ ገና በልጅነቴ ለመጀመሪያ ጊዜ ሲጋራ ጭሻለሁ፣ ጫት ቅሜያለሁ ፊልሙ ላይ ማለት ነው። Otherwise 2008 ላይ ደግሞ ራሴ ጭሬ ጫር ጫር አድርጌ፣ ደራሲ ነኝ ብዬ አላወራም፣ አይደለሁምም፣ ግን ራሴ ጫር ጫር አድርጌ direct አድርጌ የተወንኩበት ፊልም አለ። የልጅነት ፍቅር ነው። School life በጣም አሪፍ ነገር ነው።
እንግዲህ ሀገራችን ላይ የሚወራ ነገር አለ። አርቲስቶች ብዙዎቹ ይቅማሉ፣ ያጨሳሉ፣ ይጠጣሉ። አሁን አሁን እየቀረ ነው፣ ግን በፊት ይባል ነበረ። አንተ ከሱሱ አለህበት? የምታስተላልፈውስ መልእክት ካለ በዚህ ዙሪያ?
አዎ፣ ማለት እንትን ነው፣ ስራው ትንሽ አድካሚ ምናምን ስለሆነ ብዛት የሚቅሙ አሉ ምናምን ነገር ማለት ነው። ግድ አሁን ሳይቃም ወይም ደግሞ ሳይጨስ አይሰራም በሚለው አላምንም እኔ። ማንም ሰው ሳይቅምና ሳያጨስ መስራት ይችላል። ለምን ሳያቅሙ ማለት ሳይቅሙና ሳያጭሱ ብዙ የሚሰሩ actor ኦች ስላሉ ማለት ነው። ስለዚህ ሁሉም actor ኦች ይቅማሉ ያጨሳሉ ማለት አይደለም። ስለዚህ ግን የተሻለ የሚሆን ወይም ሌላም ሰው ሙያ የሚሆን ነገር ልናስተምረው የምንችለው ግን ከሱስ ነፃ የሆነ ስራ እየሰራን ቢሆን የተሻለ ነው ብዬ አስባለሁ። ግን የሚሰጥሽ character አስገዳጅ ከሆነ፣ ለምሳሌ ያሬዶ የሆነ scene ቢሰጠው፣ ያሬዶ የተሰጠው scene የተሰጠው character እየቃመና እያጨሰ ከሆነ ለዛ character ስል ያን ነገር አስመስዬ ሳይሆን ሆኜ ለማድረግ እየቃምኩና እያጨስኩ እሰራለሁ ማለት ነው። ያ ማለት ደግሞ ፊልም ላይ ወይም ደግሞ ያ ነገር real እንዲመስል አደርገዋለሁ እንጂ በዛው ቀጥዬበት ሱሰኛ ሆናለሁ ማለት አይደለም። ስለዚህ ለ character ቃሙ ማለት በትክክለኛም life ኣቸው ይቅማሉ ማለት አይደለም። አዎ፣ የሚቅሙ የሉም ማለት አይደለም፣ አሉም። ግን ያው ሁሉንም ደግሞ ማጠቃለል ያው ትንሽ ይከብዳል። ለዛ ነው።
እሺ፣ የሚቀጥለው ጥያቄ ደግሞ ያው አዳማ ወይም ደግሞ ናዝሬት ከመጣህ በኋላ በካሜራ director የፊልም ጥበብ እንደተመረቅክ መረጃ ደርሶኛል። እስኪ ስለሱ ብትነግረኝ።
አዎ፣ እኔ የተማርኩት በካሜራ ጥበብ ነው እና ሲነር videography ና editing ማሰልጠኛ ፊልም ጥበብ ቲያትር ማሰልጠኛ ተቋም ነው የተማርኩት እና እዛ በ cameraman፣ በ editing፣ በ directing እና ፊልም ጥበብ ተምሬያለሁ እና መምህሮችም ጎበዝ ነበሩ፣ የተሻሉ መምህሮች ነበሩ። እናም የተሻለ እንድትሆኝ የሚያደርግሽ መምህርሽ ነው። ማለት ያልገባሽ ነገር ያስረዳሽ something ብዙ ነገሮች አሉ። በ directing ሙያ ደግሞ ያው የተከበረው የሙያ አባታችን፣ የአርቲስቶች አባት፣ ትልቁ ዳይሬክተር አንጋፋው ብርሃኑ ሽብሩ ነው directing ያስተማረኝ። በዚሁ አጋጣሚ እውነት ብርሃኑ ሽብሩ በጣም ነው የምወደው፣ በጣም ነው የማከብር ማለት እፈልጋለሁ።
የትምህርት ቤቱ special ተመራቂ እንደሆንክ ሰምቻለሁኝ።
አዎ፣ እውነት ነው። ማለት ከየት ከየት እንደጎለጎልሻቸው ግራ ገብቶኛል። እና አይ ይህን መረጃ የሚያወጣ ማን እንደሆነ አሁን ገብቶኛል፣ አውቄያለሁም። ያው በትምህርት ቤት እንደ የ directing ኡን ሙያ ብርሃኑ ሽብሩ ያስተምረኝ እንጂ ፊልም ጥበብና ቲያትር ሙያ ያስተማረኝ በጣም የምወደውና የማከብረው የናዝሬት ላይ ስለ ናዝሬት ስለ ጥበብ ሲነሳ ሁሌም ስሙ አብሮ የሚነሳ አንድ አንጋፋ ባለሙያ አለ። ዶዲ መብሬ ይባላል። እሱ ነው ፊልም ጥበብና theatrical art ያስተማረኝ ማለት ነው። ስለዚህ የ2009 special ተመራቂ ነበርኩኝ፣ የወርቅ ሜዳሊያም ተሸላሚ ነበርኩኝ። እናም የሰራኋቸውም ፊልሞች ነበሩ። አጫጭር ሁለት ፊልሞች ሰርቻለሁ። አንደኛው ፊልሜ ስህተቴ ይባላል። እናም አንድ ሰው ከስህተቱ ይማር ዘንድ ዳግመኛ ማሰብ ይኖርበታል በሚል ነው ቃል በመነሳት የተሻለ ስራ የሰራ ነው። ሁለተኛው ደግሞ ለኤልቲቪ ውድድር ነበረ። እናም እዛ ላይ ለመወዳደር በትምህርት ቤቱ ስም እጠብቅሃለሁ የሚል ስለ መኪና አደጋ ሰርተን ነበር። የምርቃቴ ቀን እጠብቅሃለሁ የሚለው ፊልም ነበረ የታየው screen ላይ፣ በሞርሞር ሲኒማ ነበር የታየውም። እናም አንጋፋው ደራሲና ዳይሬክተር የሙያ አባታችን ብርሃኑ ሽብሩ ስለዚህ short movie አጭር ንግግርም አድርጎ ነበር። ወቅታዊና አንገብጋቢ ጉዳይ ላይ በመስራታችሁ እውነት ደስ ብሎኛል። ብሬንም በዚሁ አጋጣሚ ደግሜ ላመሰግን እፈልጋለሁ። አሪፍ ነው። ይህን ይመስላል።
እንግዲህ ተስፋ አደርጋለሁኝ ለተመልካቹም ትንሽ ቀንጨብ አድርገህ እንትን እንደምትል።
አዎ፣ እና አሪፍ ነው፣ ደስ ይላል። ያው ስራዎች ውስጥ challenge ኦች አሉ። ምንድነው ልልሽ ፈልገው አሁን አንዳንዴ እንደዚህ አይነት ሙያ ውስጥ ይገቡና መተውን ፍላጎት አላቸው። ስለዚህ ስተውኝ አስመሰለሽ ሳይሆን ሆነሽ መስራት ይጠበቅብሻል። እና እብዶኝ የሰራሁበት character በጣም አዳጋች ነበር፣ በጣም የሚገርም ነበር። እና even ከሰል ምናምን የተቀመመ ነበር ፊቴን ስቀባ የነበረው፣ ብዙ ልብሶች ተገዝተው ምናምን ተቆራርጦ ምናምን ብቻ ያው የሚገርም ነበር። እና ብቻ አሪፍ ነው። ውስጥሽ ካለ ስሜቱ መስራት ትችያለሽ፣ አቅሙ ካለሽ ፍላጎቱ ካለሽ መስራት ትችያለሽ ብዬ አስባለሁ።
ያሬድ ወይም ቅዱስ፣ ከተመረቅክ በኋላስ የሰራካቸው?
ከተመረቅኩ በኋላ የሙያ አባቴም ጓደኛዬም ዶዲ መብሬ የራሱ ዶዲ ፊልም ፕሮዳክሽን የሚል አዳማ ላይ ትልቅ production አለውና ከእሱ ጋር ነው አብሬ የሰራሁት። እናም ባላንጣ የሚል ትልቅ ፊልም አለው። Already በቅርቡ ይመረቅለታል። Production manager አድርጎኝ ባላንጣ ፊልም ሲሰራ እዛ ላይ ሰርቻለሁ ማለት ነው። Otherwise ከዛ በኋላ ያው በዛ አጋጣሚ ለሊና ቲዩብም ተከታዮች የምናገረው አንድ ነገር አለ። ያም ነገር ምንድን ነው? YouTube channel አለኝ፣ ሄላንሳ ቲዩብ በመባል ይታወቃል። እዛ ላይ ተገላቢጦሽ የሚል የፍቅር ሞንታጆች አሉ። ስሜትን በዘፈን መግለጥ ብዙ አሉ። ብቻ already በዚህ አጋጣሚ ያው የኔንም ቻናሎች አይተውት እዛ ላይ የሰሯቸውን ስራ በደንብ ማየት እንደሚችሉ በዚህ አጋጣሚ መናገር እፈልጋለሁ።
Link ኡን እታች description box ውስጥም እታች comment መስጫ ላይም ታገኛላችሁ። እዛ ላይ ያችን link ኳን ብቻ በመንካት የያሬድን ወይም ደግሞ ቅዱስን ቻናል ሄላንሳ ቲዩብን subscribe በማድረግ ጓደኛ ሁኑ። ብዙም ከሱ የምትማሩት የምታውቁት ነገር ይኖራል። የእውነት ነው የምነግራችሁ። Subscribe አሁኑኑ አሁኑ ሂዱ ንኩት። ከዚህ ሙያ እንግዲህ መቼስ አይቀርምና ከዚህ ሙያ ውጣ ብትባልስ፣ ከዚህ ሙያ ውጣ ቢሉክስ እንዴት ሆነ ይሆን?
እሱ ነገር ከባድ ነው ሊናዬ። እንዴት እንደሆነ ታውቂያለሽ? ትንሽ የ art ፍቅር ይከብዳል። ማለቴ የሆነ መስራት ፍላጎት ኖሮሽ የምትሰሪው ሳይሆን ከልብሽ የምታደርጊው ነገር ከሆነ ሊና፣ ሌላ የሙያ ዘርፍ እንኳን ብትቀይርና ብትሰሪው እንኳን ውስጥሽ ያለው ነገር በቃ የሆነ ለምሳሌ የሆነ ፊልም ስታይ የሆነ የምትናገሪው ነገር ይኖራል። አቡ እንዲህ ቢያደርጉት እኮ ምን አለች እንዲህ ከምታለቅስ እንዲህ ቆማ ብትናገር እኮ፣ እሷ እንዲህ እንዲህ ብታደርግ እኮ ምናምን የሚለው ነገር ውስጥሽ አለ። እናም ከ friend ኦች ጋር አንዳንዴ ምናምን በ PC ቤት ምናምን ነገር ፊልም እናያለን እና አቦ ከአንተ ጋር ማየት ምናምን ብለው ምናምን ጥለው የሚሄዱ ልጆች አሉ ማለት ነው። እና ባለሙያ ነኝ ምናምን ብዬ እንትን ማለት ሳይሆን የሆነች ስትማሪ የሆነች እውቀት ነገር ሲኖርሽ የሆነ የምታየው ስህተት ይኖራል። እና በቃ እንደዚህ ለምን አልሆነም፣ ውሽ እንዲህ ቢያደርጉት እኮ ምናምን አቦ እንዲበታ ትሆና ምናምን ብሎ የሚበሳጩም friend ኦች አሉና ከሙያ ውስጥ ብትወጪ እንኳን የሆነ ሰዓት ላይ የሆነ ነገር ስታይ ወይኔ እኔ ብሆን በዚህ ቦታ እንዲህ እንዲህ ነገር እኮ አደርግ ነበር፣ ለምን ይሄን ነገር አያስተካክሉትም ብለሽ መናገርሽ አይቀርም። ከሙያ ውስጥ ብትወጪም ግን ስሜቱ ከውስጥሽ አይጠፋም። እናም ከዚህ ሙያ ደግሞ መውጣት በጣም ነው የሚከብደው። እውነት ስለ እውነት ይከብዳል።
ሰው ወዶና ፈቅዶ ደስ ብሎት የሚሰራውን ስራ እኔ እረዳለሁ።
የእውነት እረዳለሁኝ እኔ። እስኪ አሁን ደግሞ ትንሽ ቀለል ያለች ነገር፣ እስኪ ማነች ልብህን የወሰደችው ቆንጆ?
ለማሳፈር ነው። አሁን በእንደዚህ አይነት show ላይ እንደዚህ አይነት ጥያቄ ይጠይቃል?
እንዴ ነው አይጠየቀው? መጠየቅ አለብህ። እንግዲህ ሰው ማወቅ ይፈልጋል። ተው ተው፣ እውነቱን ተናገር።
ሊናዬ ትክክል ነሽ። የምር እንዴት እንደ ጥያቄ እንደጠየቅሽኝም አላውቅም። እኔ በዚህ ሰዓት የፍቅር አጋር የለኝም። ለምን የለህም የሚለው ጥያቄ የሊና ብቻ አይደለም። ብዙ ጓደኞቼ ጓደኛ ያላቸው ግን የለኝም። ግን አንቺ ስትዘጋጂ ነው ፍቅረኛ መያዝ የምትችይው ማለት ነው። ለምን እኔ ዝግጁ ሳልሆን ግን ፍቅረኛ ይዤ እሷንም መጉዳት አልፈልግም። መጉዳት አልፈልግም ስልሽ ሊያን እንዴት ነው ታውቂያለሽ? አንዳንዴ የምታስቢው ነገር አለ፣ የምታስቢው ነገር ውስጥሽ የምታቅጂው እቅድ አለ። ይሄን እንዲህ አድርጌ ይሄን እንዲህ እንዲህ አስተካክዬ ምናምን ነው ከዛ በኋላ ፍቅረኛ መያዝ ያለብኝ። ገብቶሻል? እኔ እኮ አንድ chick ጠብሼ አንድ ጓደኛ ይዤ በስመ ፍቅረኛ ብቻ እሷ ቤቷ ቁጭ ብላ እኔም ቤቴ ቁጭ ብዬ በወር አንዴ በ15 ቀን አንዴ እየተገናኘን ምናምን በስልክ እያወራን የሆነ time ሻይ ቡና እያለን ምናምን የፍቅር ነው ብዬ አላስብም። ገብቶሻል? ለእሷ መስጠት ያለበት time አለ፣ ለእሷ መስጠት ያለበት ሰዓት አለ። ስለዚህ ያንን ሰዓት በአግባቡ የምሰጥበት ሰዓት ላይ ስሆን ቢይዝ ይሻላል። ለምን አንድ ወንድ ፍቅረኛው እንዴት መንከባከብ እንዳለበት አውቃለሁ። ስለዚህ ደግሞ ያንን ፍቅርና ያንን እንክብካቤ የምሰጥበት ሰዓት ላይ አይደለሁም ነው ትልቁ main ነገር ማለት ነው።
እና ያው የስራ ጊዜ ነው ነው።
አዎ ትሯሯጫለሽ። ብዙ main ያክል busy የሚያደርግ ስራ ባይኖርም ግን በቃ I'm not ready now this time።
ሴቶች ተዘጋጁ። እንግዲህ ደግሞ የተለያዩ አጃቢ ወይ ደግሞ chorus ሆነህ የሰራህባቸው ፊልሞች፣ የተለያዩ ቲያትሮች ምናምን ሰዎች የነገሩኝ አለና እስኪ ስለሱ የምትለኝ ካለ።
አዎ፣ በሙያ የተለያዩ ቲያትር ላይ የተባለው አዳማ ላይ በቅርቡ ዛሬ አሁን በቅርቡ ትልቅ ቲያትር ተመርቆ ነበር፣ ካቢኔ የሚል፣ አዘጋጅ እና ድርሰት ዶዲ መብሬ። እዛ ላይ በ stage እና በ sound ሰርቻለሁ። እናም አዳማ ላይ የተሰሩ ፊልሞች ላይ ወዶ ዘማች ላይ በ chorus ነት ሰርቻለሁ። ዳሞትራ የሚል ፊልም ላይ በ chorus ነት ሰርቻለሁ። Light ም ሰርቻለሁ። እናም በቃ something ብዙ ነገሮች አሉ።
ክሊፕም ለማን ነው የሰጠኸው? ክሊፕም እየሰራ እንደሆነ አውቃለሁ። ሰዎች ሆፕ ኢንተርቴንመንት ላይ ይጠብቁ ወይስ ምነው ሸዋ ላይ ይጠብቁ? የትኛው ላይ?
እቺ information እንዴት ደረሰችሽ? ማለት ብዙ የተደበቁ ነገሮች የሉሽም። ደስ ይላል። ክሊፕ አለ። ውበትሽማ ስንቱን ማርኮታል፣ አንቺን አፍቅሮ አስደምሞታል። በአንቺ መወደድ ጸጋ ቢሆንም ከአንቺ ጋር መሆን መኖር ባልችልም ነው ግጥሙና በጣም አሪፍ ነው። ያው በቃ እኔ አልሆንሽም ነው። ልጁ ፍቅረኛ አለው፣ እሷ ፍቅረኛ የላትም። በጣም ትወደዋለች፣ በጣም ታፈቅረዋለች። እና በቃ በጣም ነው የማፈቅር ነው የምትለው ማለት ነው። ልክ እንዳንቺ የምትወደኝ፣ ከራሷ በላይ የምትሳሳልኝ መልካም ቆንጆ ናት፣ እወዳታለሁ፣ ከራሴ በላይ አፈቅራታለሁ ነው የሚላት ማለት ነው። እናም ማንኛችንም ወንዶች ፍቅረኛ ካለን ለፍቅረኛችን ብቻ ታማኝ ሆነን እንኑር። ፍቅረኛ እያለን ግን እኛን የምታፈቅረንና የምትወደን ሴት መታ ስትጠይቀን እሷን መጉዳት የለብንም። ፍቅረኛ እንዳለን መናገር ነው ያለብን እንጂ የብዙሃን ህይወቶቻችንን life ባናበላሽ፣ ፍቅረኛ እያለን የለንም እያለን እነሱን ባንጎዳ እላለሁ። በዚህ አጋጣሚ ክሊፔም ይህንን ነገር ነው የሚያስተምረው። Already ክሊፑ አልቋል። በዶዲ ፊልም ፕሮዳክሽን የተሰራ ክሊፕ ነው። ዳይሬክተር ዶዲ መብሬ ነው እና በጣም አሪፍ ነው፣ ይወዱታል። እርግጠኛ ነኝ የዛሬ 10 ቀን 15 ቀን በምነው ሸዋ የሚሸጥ፣ በሆፕ የሚሸጥ፣ በሌላ ቻናል የሚሸጥ ግን በ15 ቀን ውስጥ ይጠብቁን እላለሁ።
ተመልካቾቼ እንደሚጠብቁ እንትን እላለሁኝ። እኔም ሙዚቃው ሲለቀቅ link ኡን እንደተለመደው share አደርጋለሁኝ። ግድ ነው፣ ሁሉም ሰው ማየት አለበት። እሺ፣ ከዛ የሚቀጥለው ጥያቄ ደግሞ በስራ አለም የገጠመህ ገጠመኝ ካለ እስኪ ወደ ገጠመኞች።
ሊናይ፣ በስራ አለም ውስጥ የገጠመኝ ነገር ያ እንደ ገጠመኝም ብቻም ሳይሆን ያው እዚህ የ art ሙያ ውስጥ ስትሰሪ ትንሽ የሚያጋጥሙሽ challenge ኦች አሉ። አብሶ ደግሞ አማተር ስትሆኝ በጣም ይከብዳል። ሊናዬ፣ እኔ 2008 ላይ ጎልጎታ የምትባል ሀገር ብዬሻለሁ እና ፊልሞች ስሰራ ከማህበረሰቡ ላይ ነበር አስቸግሬ ምናምን የሆነ የሆነ ነገር ብዬ ምናምን የሰራሁት ማለት ነው። እናም አንዳንዴ የኔ የምታያቸው ሰዎች ናቸው ከጎንሽ ሆነው ምናምን ነገር እንዴ ቀልድ መሰለው እንዴ ምናምን አይነት ነገር የሚሉት ማለት ነው። የኔ የምላቸው friend ኦቼ ነበሩ። እንዴ እንዴት ምናምን፣ እንዴ ፊልም ቀልድ አደረገው እንዴ ምናምን፣ በስልኩ ሊቀርጽ ነው እንዴ ምናምን ነገር፣ እነ ሰለሞን ቦጋለ እነ ግሩም ኤርሚያስን ባየንበት አይን እነሱ ምናምን ነገር አይደብረውም እንዴ፣ አርፎ አይቀመጥም ምናምን ምናምን ተብያለሁ። ብዙ ነገር ተብያለሁ። እና ትንሽ ይከብዳል። ያም ነገር ሆኖ ደግሞ የሆነ ትልቅ ሱቅ ያለው ሰው አለና ሰብሰብ ብለን በ crew ምናምን ፖስታ ምናምን ጽፈን ስፖንሰር አድርገን ብለን ሰተነው ምናምን ወዲያውኑ የዛኑ ቀን ነው እንዳንስቶ ምናምን ነገር 10 ብር የሰጠን ማለት ነው። እናም በቃ አልተሳደብንም፣ አልተናገርንም። 10 ብሩን ተቀብለን ሄድን 2008 ላይ ማለት ነው። እናም ትላልቅ የምንላቸው ሰዎች እንደዚህ አይነት ስራ ልንሰራ ነው ስንል የሆነ ብር መብያ ምናምን ወይ የሆነ ነገር እናረግበት ምናምን ይመስላቸው። እናም ያንን ፊልም ሰርቼ ግን ሲመረቅ እነዛ ሰዎችም ቦታው ላይ ተገኝተው እውነት ለካ እንደዚህ አልመሰለንም ነበር፣ ይሄን ያክል አቅም አላችሁ እንዴ? ዛሬ ላይ ደግሞ የተሻለ ስራ እየሰራሁ የተሻለ ቦታ ላይ ሆኜ ደግሞ ሲያዩ ትልቅ satisfaction፣ ትልቅ እርካታ እየተሰማቸው ነው። እና አሪፍ ነው ሊናዬ። እናም ለጀማሪ actor ኦችም ብሎ ምንድን ነው፣ ይሄ ሙያ ትልቅ challenge አለው፣ ትልቅ ማለት ትልቅ ውጣ ውረድ አለው። በጣም አድካሚ ነው። ግን በርቱ፣ አይዟችሁ፣ ከጠነከራችሁ ማትደርሱበት ቦታ የለም። የፊልም ስራ ተስፋ ያስቆርጣል፣ ግን ተስፋ አትቁረጡ ለማለት እወዳለሁ።
እስኪ እንግዲህ ያው ጥያቄያችንን ወደ ማጠናቀቁ ተቃርበናል። እስኪ ያው በዘመንህ እንግዲህ ብዙ ነገር አሳልፈሃል። በዚህ ሙያ ውስጥም ቆየት ብለሃል። እንግዲህ ዝም ብለህ አይደለም የመጣኸው፣ መጀመሪያም ሲጀምርም ተናግረሃል። ማመስገን የምትፈልገው ሰው ካለ ፍቅርህን ያው ሁሉም ሰው ያየዋል።
ሊናዬ፣ በዚህ አጋጣሚ ማመስገን የምፈልገው በመጀመሪያ የድንግል ማርያም ኢየሱስ ክርስቶስ ነው። ማለት እኔ ጀመርኩ እንጂ አልጨረስኩም። ገና ብዙ ስራዎች አሉኝ እና ለኢትዮጵያ ሕዝብ ባለኝ አቅም ብዙ ማበረከታቸው ነገሮች አሉ። በመቀጠል እናትና አባቴ፣ ለምን ትምህርት እንኳን ከሰዓት ጠዋት ጠዋት ትምህርት የተማሩ ከሰዓት በኋላ ደግሞ ቲያትርና ኪነ ጥበብ ሰራ ነበረ። ሳይከለክሉኝ እየፈቀዱልኝ ሂድ እየተባልኩ እንድሰራ ስላደረጉኝ thank you family ዎቼ። ከዛም በመቀጠል የጎልጎታ ማህበረሰብ ያሳደገኝን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እላችኋለሁ። Otherwise የሲኒየር videography ና ማሰልጠኛ ተቋም ባለቤት ባዩ ሲቤሊያን thank you። የሙያ አባቴ ጓደኛ የፊልም ጥበብ ያስተማረኝን ሁሌ ሁሌም ዛሬም ነገም እየተማርኩ ሳይሰለች የሚያስተምረኝን ዶዲ መብሬን በዚሁ አጋጣሚ ላመሰግን እወዳለሁ። Otherwise ያው ፈቅደሽ እና ስለ እኔ ያለውን information አጣርተሽ የተደበቃችሁ ልጆች ናችሁ መውጣት አለባችሁ እና ብዙ ስራዎች እየሰራችሁ ለምንድን ነው የማትወጡት ብለሽ ካለንበት ቦታ ጎልጉለሽ ለዚህ show ስላበቃሽን እውነት ሊና ቲዩብ በጣም ነው የማመሰግነው። ሊና thank you፣ በዚህ አጋጣሚ አመሰግናለሁ።
እኔም አመሰግናለሁኝ። እንግዲህ ያው ለወደፊት እዚህ ላይ ያሬዶ ወይ ደግሞ ቅዱስ ለእናንተ ፊቱ አዲስ አይሆንባችሁም። እንደምታውቁት ዩቲዩብ ቻናልም አለው። ከዛም አልፎ ከኔ ጋርም የተለያዩ ነገሮችን ለወደፊት ለመስራት አስቤያለሁኝ እና አብረን ስለምንሰራ በጣም የሚያጓጓ በጣም ደስ የሚል ዝግጅቶችን ለወደፊት ስለምናዘጋጅ እንድትከታተሉት እፈልጋለሁ።
ሊናዬ፣ በዚህ አጋጣሚ መናገር የምፈልገው ነገር፣ እውነት በዚህ አጋጣሚ መናገር የምፈልገው ነገር ማለት ነው፣ ሊና ቲዩብን በጣም እውነት በዚህ አጋጣሚ ማመስገን እንዳለ ሆኖ ግን ከሊና ቲዩብ ጋር የተለያዩ show ዎች፣ ቀልዶች፣ የተለያየ ፍቅርን ወይም ደግሞ ስሜትን በዘፈን የመግለጽ short movie ዎችን እየሰራው እውነት ለሊና ቲዩብ እንደማቀርብ በዚህ አጋጣሚ ለ audience promise መግባት ፈልጋለሁ። አዎ ሰምቷል።
እና በቃ እንደዛ ነው። አመሰግናለሁኝ። እኔም እዚህ ዝግጅቴ ላይ ስለተገኘ በኒና ኢትዮጵያ ቻናል ስም ከልብ አመሰግናለሁኝ። ተመልካቾች በጣም ነው የምወዳችሁ፣ በጣም ነው የማፈቅራችሁ።